اسمعوا يا جماعة، هذا الفيديو كله اللي تشوفون وصلوا حق العرب بالقطر، بالإمارات، بالبيروت، المهم ما دخلني، بس يوصل حق العرب. انتوا قلتوا حقنا هنا مثلا تقولون يا اثيوبية، يا فلبين، يا نيبالي، يا هندية، ساكتين. قلتوا خدامة، ساكتين. قلتوا شقالة، مو ساكتين. هذه الشقالة كلش مو عجبني. ليش؟ أي مكان أنا أشوف حتى مال بلادنا ناس ينادينا أنت شقالة، ما بيصير هذا الاسم، بدلوا. انتوا جبتوا لازم تبدلون. كلامي واضح. هذا الاسم تبديل. تقولون لازم بيت النور، نحن اللي ننظف، نحن اللي نخوم. أصلا من ورا نحن انتوا صرتوا حلوين. يوم تطلعون برا نحن ننظف البيت، نحن نسوي كل شيء، انتوا تتكشهون تطلعون. نحن سوينا لكم حلو، صح ولا لا؟ نحن مو موجودين، انتوا بعد مو موجود، عشان تعرفون بلاد العرب اسمنا يكون بيت النور، بيت النور. واضح كلام. በእናትሽ በኩል ሱዳኒ ነሽ ይላሉ። እውነት ነው? ቲክቶክ ላይ አረብኛ በማውራት ነው የምትታወቂው። በአረቦች ዛቻ ማስፈራሪያ ደርሶብሽ ያውቃል? በረረ። ሰው እንኳን ሲመጣ ብቻዬን ላይ ጮሁ ነው የመሰለው። ምክንያቱም በጣም ደነገጥኩ። ልክ ስከፍተው በቃ ወንድ ነው። أعوذ بالله من الشيطان ዛውት ማለት ነው። ካረኩት በኋላ ጥፍር ወለቀ። አሁን ግን የሚያምር ጥፍር ሄዶ የሚያስጠላ ጥፍር ስለመጣ ለእግሬ ይቅርታ ጠይቃለሁ። ውድ የወንዜ ልጆች፣ ውድ የጎረቤቴ ልጆች እንደምን አላችሁ? እንደምን ከረማችሁ? ጤና ስጥልኝ እያልኩኝ እንግዲህ በፋሲካ ዩቱብ በተመልካቾች የተጠየኩት ጥያቄ ነበረ። ዛሬ እሱን ለመመለስ ነው ወደዚህ የመጣሁት። እንግዲህ ያው በቃ የቻልኩትን እመልሳለሁ፣ ያልቻልኩትም ደግሞ እናንተ ትመልሱታላችሁ ማለት ነው። እንግዲህ ቀጥታ ወደ ጥያቄው ስሄድ ቁጥር 1 የሚለው ሱሱ ማናት? የት ተወልዳ አደገች? አሁንስ የምትገኙ የት ነው? እስቲ ራስሽን አስተዋውቂኝ ይላል። እኔ ተወልጄ ያደግኩት የት ነው? የት ነው ተወልጄ ያደግኩት? ኢትዮጵያ ውስጥ ነው ተወልጄ ያደግኩት። የምገኘው ደግሞ አሁን ኩዌት ውስጥ ነው። እናንተ እኮ አታፍሩም። አይ ኢትዮጵያማ አይደለም ተወልደሽ ያደግሽው ሌላም ሌላም ትላላችሁ፣ አታፍሩም። ቁጥር 2 ስደት በምን አጋጣሚ ወጣሽ ይላል። ያው ስደት የወጣሁበት አጋጣሚ ያው ማናችንም ብንሆን ያው ተመችቶን ደልቶን የምንፈልገውን አግኝተን አይደለም ወደ ስደት የምንወጣው። ይሄ ምንም ጥያቄ የለውም ማለት ነው። ቁጥር 3 ቲክቶክ ላይ አረብኛ በማውራት ነው የምትታወቂው። በአረቦች ዛቻ ማስፈራሪያ ደርሶብሽ ያውቃል? አዎ፣ ይሄ ነገር በጣም አስጠልቶኛል። በዚህ እንትን እንኳን ማለት ነው እውነት ለመናገር በቃ ቲክቶክ ራሱ ላቆም ነው፣ አስጠላኝ። በጣም ነው የሚያስጠሉት። የሚያስጠላችሁ ደግሞ ማለት ነው እኔ ያው እዚህ የምሰራበት ቦታ customer ኦች ቲክቶክ ስር አሉ እኔን የሚያውቁኝ ማለት ነው። ከኔ ደግሞ አልፎ የምሰራባቸው ባለቤታቸውን ስለሚያውቁ እየደወሉ ምናምን ይናገራሉ። አብሶ ይሄ ሰሞኑን በ خدامة እንደዚህ በፍጡር ሰዓት እቃ እናጥባለን፣ በጣም እቃ ይበዛብናል ባልኩት በጣም ብዙ ሰው መነጋገሪያ አድርጎታል። ግሩፓቸው ስር እየለቀቁት ሰራተኛችን ታበላሽብናለች ምናምን በሚል ለባለቤቱ እንኳን ሳይቀር ተደውሎ ተነግሮታል። እና ግን እኔ ምንም አልመሰለኝም። ምክንያቱም ይሄ እናንተን አይመለከታችሁም። እኔ ቲክቶክ ስር ነው እያንተከተኩ ያለሁት አልኩትኝ። ምክንያቱም እኔ የእነሱ ቲክቶክ ላይ ሄጄ አይደለም እያንተከተኩ ያለሁት። ስለዚህ አሊያም ደግሞ አለመከታተል የእነሱ ፋንታ ነው። ሲጀመር ደግሞ ምንም ጥፋት የለውም ያልኩት ነገር እኔ በራሴ ምንም ጥፋት የለም እና በዚህ ነገር በጣም አስጨንቀውኛል ማለት ነው። እና ምንም እንደ ጥፋት ስለማላየው عادي ምንም አልመሰለኝም። እኔ ግን ያስጠላል ንትርካቸው። ምክንያቱም አንድ እናንተ አሁን ቲክቶክ ስር ሆናችሁ ብዙ የማያውቃችሁ ሰው የት አባታቸው ያገኟችኋል ማለት ነው። ያኔ ምንም ችግር የለውም። ሳውዲ፣ ኢማራት የተለያየ ቦታ ልትሆኑ ትችላላችሁ። እኔ ግን ያለሁበት ቦታ እንዳለ የሚከተሉኝ ያለሁበት ሀገር ሰው ስለሆነ በጣም ጭቅጭቅ አለው፣ ያስጠላል ማለት ነው። እና ቲክቶክ ጠላሁት በእነሱ የመጣ even ስራ ቦታ ራሱ እየመጡ customer ኦች የሚናገሩ አሉ። አብሶ ይሄ በሰራተኛ የሰራሁት በጣም ጭቅጭቅ አንስቷል፣ ያስጠላል። ቁጥር 4 በእናትሽ በኩል ሱዳኒ ነሽ ይላሉ። እውነት ነው? አይ አይደለሁም፣ ሱዳኒ እንኳን አይደለሁም። ግን ገምቱ፣ ትደርሱበት አላችሁ ጎበዞች። ቁጥር 5 እስኪ ኢትዮጵያን በአንድ ቃል ግለጫት። ኢትዮጵያ በጣም ነው መወዳት። ኢትዮጵያ በቃ እናት እናት መተኪያ እንደሌላት ሁላ አገር መተኪያ የለውም። አገር እናት ነው። በቃ በእናት ነው አገርን ምገልጻት እኔ ማለት ነው። ቁጥር 6፣ የውጭ ሀገር ዜጋ ለምን አገባሽ ለሚሉሽ ሰዎች መልስሽ ምንድን ነው? ያው መልሴ ምንድን ነው? ምንም መልስ። እኔ የውጭ ሀገር ዜጋ አላገባሁም እኮ፣ ምንም አይነት መልስ የለኝም ማለት ነው። ቁጥር 7፣ በስደት ስትኖሪ የማትረሺው ገጠመኝ ካለሽ አጫውችኝ ይላል። ገጠመኙ ምንድን ነው? በጣም ያስቃል ገጠመኙ ማለት ነው። አንድ customer ወንድ ነው፣ ግን ያው እዚህ ሀገር gay በመባል ይታወቃሉ። ቀሚስ ለመግዛት መጡ ማለት ነው። ሁለት ናቸው። እኔ ሴት ነው የመሰለኝ፣ ምኑም ወንድ አይመስልም። ጺም የሚባል በአንድ ቦታ የለውም። ከንፈሩ ምናምን በቃ እንደ ሴት የተስተካከለ ነው። በቃ ንግግሩ ራሱ እንደ ሴት ነው። ምንም ነገር በቃ ምንም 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 ነገር አያስታውቅም ማለት ነው። ከዛ ልለካ ልብስ ስጭኝ ስትለኝ፣ ያው እኔም ስትለኝ ልበል ወንድ ነው። ከዛ መጨረሻ የምትለካው ልብስ ሰጥቻት አጋጣሚ size የሰጡ ያለ የጠየቀችኝን size ሌላ ነው፣ የሰጠኋት size ሌላ ነው ማለት ነው። እሱን size ይቅርታ ይቅርታ፣ ቆይ አንዴ ክፈችው፣ አንቺ ያልሽው ይሄ size ነው ብዬ ስከፍተው ወንድ ነው። በጣም ነው የጮህኩት ከሚባለው በላይ ጮኬ ማለት ነው ወጣው። በቃ በጣም ጮኬ ስወጣ የጎረቤት ሰው ሁሉ መጣ ማለት ነው። እሷ ግን ልብሷ ሽቅርቅር ብላ ለብሳ እሷ ከኔ ፋንታ እሷ ደንግጣ ወጥታለች ማለት ነው። ያው እኔም በሴት ላውራት ወንድ ነው ግን ደንግጦ የለም በረረ። ሰው እንኳን ሲመጣ ብቻዬን ላይ ጮሁ ነው የመሰለው። ምክንያቱም በጣም ደነገጥኩ። ልክ ስከፍተው በቃ ወንድ ነው። أعوذ بالله من الشيطان። በጣም ነበር የሚያስፈራው። ይሄ አጋጣሚ መቼም አልረሳውም። በህልሜ ሁላ ይመጣል አንዳንዴ ማለት ነው። ቁጥር 8፣ መዳሞች የሚያውቁሽ በአረብኛሽ ነው። መንገድ ላይ አግኝተውሽ ያውቃሉ ይላል። አዎ በጣም ያውቃሉ። ስራ ቦታ ይመጣሉ። በተለይ ደግሞ ይሄ ስለ ወንድ ያወራሁት ላይ ብስሚላ በጣም ሁሉም ሰው ነበረ። በቃ ስራ ቦታ እየጠየቁ ከምሰራበት ሱቅ ራሱ የታለች ያቺ ኢትዮጵያዊዋ ቲክቶክ ላይ የምትሰራዋ ስለሆነ በቃ እኔ እንጃ አንጀታቸው ላይ በቃ ቂቤ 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 እንዳነጠርኩላቸው ነበረ በቃ እንትን ያሉት ማለት ነው። ይህ ስለ ወንድ የሰራሁበት ላይ በጣም ተደስተው በጣም በቃ እየመጡ ከኔ ጋር ፎቶ ይነሳሉ። በቃ በህይወቴ ምን ቁም ነገር ሰርቻለሁ ብዬ እስክደነግጥ ድረስ ማለት ነው። የሌለ እየተንከባከቡኝ ነበር። ይሄ ግን ስለ ሰራተኛ በሰራሁት ላይ በቃ አይንሽ ላፈር ብለውኛል። ከሊ ወሊ ብያቸዋለሁ ማለት ነው። አደነቁኝ አላደነቁኝ ምን ያደርጉልኛል? ምንም አያደርጉልኝም። ምክንያቱም እውነት ከመናገር ወደኋላ አልልም ማለት ነው። ቁጥር 9፣ የቀሚስ ነጋዴ ነሽ፣ እስኪ ስለ ራስሽ ለተመልካች አብራሪልን፣ ወይም ደግሞ አዎ አብራሪልን ነው የሚለው። ያው እኔ ሰራተኛ ነኝ። የቀሚስ ነጋዴ ብሆንም ያው ሰራተኛ ነኝ። ተቀጥሬ ነው የምሰራው። ግን ብዙዎቻችሁ ቲክቶክ ላይ ጠይቃችሁልኝ ማለት ጠይቃችሁኛል። ምንድነው የጠየቃችሁኝ? Order እንፈልጋለን፣ ልብስ እንፈልጋለን፣ ልብሱ ያምራል ምናምን እያላችሁ ጠይቁኛላችሁ። ልብሱ ለኛ አይሆንም፣ ለኛ ለሀበሻ አይሆንም ልብሱ። ምክንያቱም አንደኛ ነገር ውድ ነው፣ ሁለተኛ ነገር ደግሞ ለሰርግ ብቻ ነው። ለሰርግ በቃ እንደዚህ ልኬት እየወሰድን ነው የምንሰራው። በ size ኣቸው ልክ ነው የሚሰራው። ውድ ነው። በቃ አሁን በኩዌት በጣም አነስተኛ ከሚባለው ብር 100 ብር ነው። 100 ዝም ብሎ ልብስ ተብሎ ከሚጠራው እስከ 100 ዲናር ነው። 100 ዲናር ደግሞ ማለት በኢትዮጵያ እስከ 10,000 ይደርሳል መሰለኝ፣ እንደዛ ነገር ነው። እና ውድ ነው፣ ለኛ አይሆንም። ለዛ ነው። ስለዚህ በዚህ አጋጣሚ ለምትጠይቁኝ ሁላ ይሄ ለእናንተ መልስ ነው ማለት ነው። እኔ ማስተዋውቀው አንዳንዴ ስለ ልብሶች ምናምን የምናገረው ያው ለአረቦች እዚህ የሚያውቁኝ customer ምናምን ስላሉ ለእነሱ ለማስተላለፍ ያህል ነው። ቁጥር 10፣ ቲክቶክ ላይ ለ follow ብለው ራሳቸውን የሚያዋርዱ ሴቶች ምን መልእክት አለሽ ይላል። ምንም አይነት መልእክት የለኝም። እኔ መልእክት ያለኝ ግን ማለት ነው በዚህ አጋጣሚ እውነት ለመናገር profile ኣችሁ ደብቃችሁ የምትሳደቡ ሰዎች አላችሁ። ይሄ ትልቅ ቅሌት ነው። ይሄ ትልቅ ውርደት ነው፣ እውነት ለመናገር ማለት ነው። ምክንያቱም አንድ ሰው አንድን ሰው ለመናገር ሲፈልግ በማንነትሽ አስቀምጠሽ ማንነትህን አስቀምጠህ ብትናገር ደስ ይላል። የሆነ ከሰው የማይጠበቅ ነገር ያናግሩና ማለት ነው ልክ profile ኣቸው ስትገቢ ዜሮ ነው፣ ምንም የለም። እና እንደነዚህ አይነት ሰዎች ብትቆጠቡ፣ እኛን ሳይሆን profile ኣችሁን ስለደበቃችሁ ሳይሆን ፈጣሪያችሁን ብትፈሩ ጥሩ ነው ማለት ነው። ቁጥር 11፣ የማትደራደሪበት አንድ ጥቀሽ ይላል። ጥያቄያችሁ ደግሞ በጣም የሚገርም ጥያቄ ነው። በቃ እኔ እንጃ የፈተና ጥያቄ ነው ጥያቄያችሁ። የማልደራደርበት ነገር ምንድን ነው?
በቃ የማልደረደርበት ነገር ምንድን ነው? ምንድን ነው የማልደረደርበት ነገር? በህይወቴ አልደረደርም። በቃ በዚህ እያዝልኝ በእናታችሁ። ቁጥር 13፣ ታዋቂ ነሽ፣ እስካሁን ለምን ወደ ዩቱብ አልመጣሽም? ታዋቂ ነሽ፣ የአፈር ታዋቂ፣ አይ ታዋቂ አለሽነው ታዋቂ፣ ኸይር ኢንሻአላህ አለ ታዋቂ። ወደ ዩቱብ ያልመጣሁበት ምክንያት ያው እንጃ። እኔ ሲጀመር ይሄ ቲክቶኩም እንደ አጋጣሚ ነው የከፈትኩት። እንደዚህ በቀልድ ቀልድ ከፍቼው የሆነ ጊዜ ዝም ብዬ የሆነ ቃላት ጣል ሳረግ ነው በዛው ተከታይ መጥቶ ምናምን እንደዚህ ቲክቶኩን የጀመርኩት እንጂ እኔ እንደዚህ አይነት ነገር ወደ ቢዝነስን የመሄድ አላማውም አልነበረኝም። ግን አሁን አጋጣሚ ሆኖ ይኸውም እንትን ዩቱብም ከፍቻለሁ። እንግዲህ ቻናሌን በዚህ በፋሲካ ዩቱብ ላይ ቻናሌን ታገኙታላችሁ። እንግዲህ ከተዋደድን፣ ከተስማማን፣ ከተፈላለግን subscribe share ም እያደረጋችሁ እንገናኛለን ማለት ነው። በሌላም ጥያቄ እንገናኛለን። ጥያቄያችሁ ትንሽ አንገት ይቀዋውራል፣ ይሁን ብዬ ችዬው ነው። ጥያቄዎቹ አልቀዋል። አሁን ግን የሚለው ያው ይቅርታ የምትጠይቂው፣ ይቅርታ ወይም ምስጋና የምታደርጊው ሰው ካለ እድሉን ተጠቀሚ ይላል። ይቅርታ የምጠይቀው ማንን ነው? ይቅርታ የምጠይቀው ራሴን ነው። አንድ ጊዜ የሆነ ጀምያ ስሄድ፣ ማለት ሱፐር ማርኬት ስሄድ፣ ልኬ ያልሆነ ጫማ አድርጌ ጥፍሬ ተጎድተዋል። ጥፍሬ ተጎድተዋል ማለት በቃ ጫማው ስለወደድኩት ብቻ ገዛሁት ማለት ነው። ካረኩት በኋላ ጥፍሬ ወለቀ። አሁን ግን የሚያምር ጥፍር ሄዶ የሚያስጠላ ጥፍር ስለመጣ ለእግሬ ይቅርታ ጠይቃለሁ። ይቅርታ ጠይቃለሁ። ምስጋና ደግሞ በቃ ምንም ምስጋና የማቀርብለት ሰው የለም። ምስጋና ለማን ነው የማቀርበው? በቃ ለእናንተ ነው። ይህን ጥያቄ ስለጠየቃችሁኝ ለእናንተ በቃ አመሰግናለሁ፣ ከልብ አመሰግናለሁ። ደግማችሁ እንዳትመጡ በእናታችሁ። በቃ ደግማችሁ ምንም አይነት ጥያቄ እንዳትጠይቁኝ። ይሄ የመጨረሻችሁ ጥያቄ ነው። እንደዛ ስላችሁ ደግሞ ከናካቴው እንዳትጠፉ። በዚህ አጋጣሚ ግን በጣም የምትወዱኝ የምታከብሩኝ አላህ ይስጥልኝ። እኔም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ ውድድ ነው የማደርጋችሁ ማለት ነው። ውድ የሀገሬ ልጆች፣ ውድ የወንዜ ልጆች ማለት ነው። እና በእንግሊዝኛ ምን ነበረ? I miss you, I miss you, I miss you, I miss you so much። ሁላችሁም I miss you so much። Coming, coming again, okay, coming, coming again, next time, next time። ሰላም።